ጊዜው የበጋ ወቅት ነበረ። ትንሿ አሌክዛም ከአያቷ ቤት ነበረች። የእኔ ትንሽ መልአክ እርቦሻል? አለች አያቷ። አይ ምንም ነገር አልፈልግም። ለምንድን ነው ቤተሰቦቼ ከእነሱ ጋር ያልወሰዱኝ? አለች አሌክዛ ቁጡ ፊቷን አያቷ ላይ ወርውራ። የኔ ማር የንግድ ጉዞ እኮ ነው የሚያደርጉት። በዛ ላይ ስራ ይበዛባቸዋል። ከአንቺ ጋራ ደግሞ እኔ አያትሽ አለው። አንቺን አልወድሽም። እሺ ግን እኔ እወድሻለሁ ብላት ወደ ጓዳ ገብታ ዘንቢል ሙሉ አሻንጉሊት ይዛላት መጣች። እነዚህን አሻንጉሊቶችስ አትወጃቸውም? ለአንቺ ነው ያመጣሁት አለች አያቷ። እነዚህን ሞኝ መጫወቻዎች አልፈልግም። እርግጠኛ ነሽ? እሺ አቶ ፓይለትስ? አለቻት ፓይለቱን አሻንጉሊት አውጥታ። አልፈልግም። ይህንን ብላ አሌክዛ ዘንቢል ሙሉን አሻንጉሊት ተሸክማ ወደ ክፍሏ ገባች። ከዛም ሁሉንም መጫወቻዎች በመስኮቱ በኩል ጣለቻቸው። አያቷም ይህንን ተመለከተች። ነገር ግን ልክ እንደ ሁሉም አያቶች የልጅ ልጇን ለማስደሰት አሰበች። ከዛም አራት ማዕዘን የሆነ ሮዝ ወረቀት አመጣች። በማጣጠፍም መስራት ጀመረች። አሌክዛም አያቷ የምትሰራውን በግርምት ማየት ያዘች። አያቷም የተለያዩ ቀለማት ያላቸውን ወረቀቶች በመደበላለቅ አጣጠፈቻቸው። ከደቂቃዎችም በኋላ አንዲት ቆንጆ የሆነች ልዕልት በወረቀቶች ሰራች። ማነች? አለች አሌክዛ ልዕልቷን እያየች። ልዕልት ነች። ስም ልታወጪላት ትችያለሽ። የወረቀቷ ልዕልት ብያታለሁ። ኦ በጣም ጥሩ ስም የኔ ልጅ። እና ደግሞ ይኸው አስማታዊ ኮፍያዋ ብላ ኮፍያ አደረገችላት። አስማታዊ ኮፍያ አለች አሌክዛ ተገርማ። አዎ ኮፍያውን በራሷ ላይ ስታደርግ አስማተኛ ትሆናለች። ጥሩ፣ በጣም አሪፍ ስራ ነው። በዛን ቀን ምሽት የአሌክዛ አያት አሌክዛን አስተኝታት ወደ መኝታ ክፍሏ ለመተኛት ሄደች። ቀኑ ለአሮጊቷ በጣም አድካሚ ነበረ። አያቷ ከክፍሉ እንደወጣች አሌክዛ አይኗን ገለጠች። ከአልጋው አጠገብ ያለውን መሳቢያ ከፍታ የወረቀቷን ልዕልት አወጣቻት። ከዛም ኮፍያዋን በራሷ ላይ ያደረገችላት። አልጋዋ ላይም ተንበርክካ በያ የወረቀቷ ልዕልት ኃይልሽን አሳይኝ፣ በያ ኮፍያሽን እኮ አድርጌልሻለሁ፣ ኃይልሽን አሳይኝ አለች። ነገር ግን ምንም አልተፈጠረም። በዚህ ጊዜ በጣም ተናደደች። አንቺም ልክ እንደ ሌሎቹ በአያቴ የተሰራሽ ሞኝ አሻንጉሊት ነሽ፣ አልወድሽም ብላ ኮፍያዋን ወሰደችው እና ደግሞ አልፈልግሽም። ልዕልቷንም ይዛት በመስኮቱ አስወጥታ ወረወረቻት። ከዛም አሌክዛ መብራቱን አጠፋፍታ ተኛች። ሰማዩን የከበቡት ደመናዎች መገላለጥ ጀመሩ። አንጸባራቂዋ ሙሉ ጨረቃም ወጣች። የጨረቃዋ ብርሃን በወደቀችው የወረቀቷ ልዕልት ላይ እንዳረፈም በቅጽበት አሻንጉሊቷ አንጸባርቃ ወደ እውነተኛ ትንሽዬ ልዕልትነት ተቀየረች። የጨረቃ ብርሃን አለች ልዕልቷ። ከጎኗም አንድ ሸረሪት ወደ እሷ መጣ። አንተ ማነህ? Wow የማትናገሪ መስሎኝ ነበረ። እባክህ ወደ መስኮቱ እንደወጣ ልትረዳኝ ትችላለህ? በሚገባ ረዳሻለሁ ብሎ ድሩን በመጠቀም ወደ መስኮት እንድትወጣ አደረጋት። በጣም አመሰግናለሁ ጌታዬ አለችው። አሁን መፍጠን አለብኝ፣ ኮፍያዬን ማግኘት አለብኝ ብላ መስኮቱን ከፍታ ልትገባ ስትል ሳታስበው ዘለለች። ከአልጋው ላይ ነጥራም መሬት ላይ ወደቀች። ፊት ለፊት ኮፍያዋን አየችው። ይኸውና አገኘሁት። የወረቀቷ ልዕልት ወደ ኮፍያው ሮጠች። ነገር ግን ልክ እንደደረሰች አሌክዛ ተነሳች። አስማታዊ ኮፍያሽን ትፈልጊዋለሽ? አለች አሌክዛ። የወረቀቷ ልዕልት በፍጥነት ሮጣ ኮፍያዋ ልታነሳው ሞከረች። ነገር ግን ለመድረስ ትንሽ ነበረች። ከቅጽበትም አሌክዛ በእጇ አንጠልጥላ አነሳቻት። እባክሽ ልቀቂኝ! እንዲህ በቀላሉማ አይሆንም። የኔ አሻንጉሊት መሆንሽን አትርሺ። ግን እኮ ጥለሽኛል። አዎ፣ ግን የኔ መጫወቻ ነሽ። እንደፈለኩ ማድረግ እችላለሁ። አንቺ ግን በጣም ጨካኝ ልጅ ነሽ። ሌላስ? እባክሽ እንድሄድ ፍቀጅልኝ። አደጋ ውስጥ ነው ያለሁት። ኧረ እባክሽ፣ የእውነቴን ነው። እባክሽ አድምጪኝ። ፀሐይ ከመውጣቷ በፊት ተንሳፋፊው ቤተ መንግስቴ ካልተመለስኩ ሮዟ ጠንቋይ ግዛቴን የምታወድመው ይሆናል። ሮዟ ጠንቋይ? አዎ፣ እኔ እውነተኛ ልዕልት ነኝ። ሮዟ ጠንቋይ በእኔ ላይ ድግምት ተጠቅማብኝ ወደ ዛፍነት ቀየረችኝ። ከዛም በኋላ ህይወቴ ያበቃልኝ መስሎኝ ነበረ። ነገር ግን ከዕለታት በአንዱ ቀን አንድ አሮጊት አስማተኛ ከፊት ለፊቴ ቆመችና ለምንድን ነው የምታለቅሽው? አለቻት። እኔን ማየትና ማዳመጥ ትችያለሽ? አለች ልዕልቷ ተገርማ። አዎ። ከዛም ሁሉንም ነገር ነገረቻት። ልክ 25 ዓመት ሲሆነኝ አባቴ አንዲት ጠንቋይ ንግስት አድርጎ ሾመ። የወርቅ ዘንጉንም አስረከባት። ከዛም በኋላ በጣም ኃይለኛና አስማተኛ ሆነች። እኔንም ወደ ዛፍነት ቀየረችኝ አለች ልዕልቷ እያለቀሰች። አሮጊቷም እንዲህ አለች፣ ሮዟ ጠንቋይ በጣም ኃይለኛ እንደሆነች አውቃለሁ። ድግምቱን መስበር አልችልም፣ ግን በሌላ ድግምት ልቀይርልሽ እችላለሁ። ሆከስ ሎከስ ታይና ሎካስ። በዚህኛው ድግምት ሌላ ቅርጽ ትይዣለሽ፣ በሌላ ዓለምም ትፈጠሪያለሽ። በዛን ዓለምም የጨረቃ ብርሃን ሲያርፍብሽ ወደ ልዕልትነት ትለወጫለሽ። አብሮሽ የተፈጠረውን ኮፍያ በመጠቀም ትበሪያለሽ ወደ ተንሳፋፊው ቤተ መንግስት። ከዛም ጠንቋይዋ ልቧን ደብቃ የምታስቀምጥበት ቦታ አለ። እዛ ላይ አስማታዊ ኮፍያሽን ክደኝበት። ከዛም የጠንቋዩም ያንቺም እርግማን ይፈጸማል። ግን አንድ ነገር አስታውሺ፣ ወደ ተንሳፋፊው ቤተ መንግስትሽ ስትሄጂ መንገዱ ትንሽ አስቸጋሪ ይሆናል። ነገር ግን ልቧን ማግኘት አለብሽ። እናም ፀሐይ ከመውጣቷ በፊት መጨረስ አለብሽ፣ ያለበለዚያ ያበቃልሻል። ስለዚህ ጨረቃዋን እንደ መሪነት በመከተል ወደ ተንሳፋፊው ቤተ መንግስትሽ ትገቢያለሽ አለቻት አረጊቷ። ልዕልቷ ለአሌክዛ ትረካዋን ቀጠለች። አየሽ፣ በበነገታው ጠዋት ነፋሱ ካለሁበት ነቀለኝና ወደ ወረቀት ፋብሪካ ተከሰትኩ። እናም አሁን እዚህ ነኝ። እባክሽ እንዲሄድ ፍቀጅልኝ። አሌክዛ ትንሽ አሰብ ካደረገች በኋላ እንዲህ አለች። እሺ፣ ግን አብሬሽ የምመጣ ይሆናል። ምን? No, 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 no፣ አይሆንም፣ አይሆንም። ከዛም ሀሳቧን ቀየረች። እሺ በቃ ግን መፍጠን አለብን። አሪፍ መሳጭ ፊልማ እንሂድ። ግን ኮፍያዬ መጥፎ ነገር እንደማታደርጊ እባክሽ ቃል ግቢልኝ አለች አሌክዛ። ቃል ገባልሻለሁ አለች ልዕልቷ። አሌክዛ የልዕልቷን ኮፍያ ራሷ ላይ ስታደርግላት ከቅጽበት ልዕልቷ አንጸባራቂ ክንፍ አወጣች፣ መብረርም ጀመረች። መስኮቱ በኩልም በረው ከቤት ወጡ። በመንገድም ላይ አሌክዛ እንዲህ አለች፣ ቤተ መንግስቱ ወዴት እንዳለ ግን ታውቂያለሽ? ልዕልቷም መሄድ ብቻ እንቀጥል ብላ ወደ ጨረቃዋ በረረች። አሌክዛም ተንሳፋ ወደ ጨረቃዋ ተጓዙ፣ ተሰወሩ። ከጥቂት ሰዓታት በኋላም ራሳቸውን ከአንድ ባህር ላይ ጀልባ ውስጥ አገኙት። Wow፣ በጣም ደስ ይል ነበር አለች አሌክዛ። ተከተይኝ እሺ፣ ሆከስ ሎከስ ታይና ሉፐስ ብላ ልዕልቲቱ ወደ ውሃው ገባች። አሳም ሁና ከውሃው ወጣች። በዛ ሰዓት ከባድ ንፋስ መጥቶ ማዕበል አስነሳ። አሌክዛም እየቀዘፈች ወደ ልዕልቲቷ ሄደች። ከመርከቡም ወጥታ ወደ ልዕልቲቷ ሮጠች። ሞገዱም ጀልባዋን ዋጣት። በመንገዳቸውም የመሬት መንቀጥቀጥ ተከሰተ። አሌክዛ የምትበረውን ልዕልት ተከተለቻት፣ ነገር ግን ልትደርስባት አልቻለችም። ልዕልቲቱም አሌክዛ እንደደከማት ስታይ ወዲያው ወደ ትልቅ ወፍነት ተቀየረች። አሌክዛንም አንጠልጥላ መብረር ጀመረች። ባህሩንም አቋርጠው ጫካ ውስጥ ወረዱ። አሌክዛ ልዕልቲቱን እንዲህ አለቻት፣ ቆይ ወደ ፈለግሽው ነገር መቀየር የምትችይ ከሆነ ለምን ወደ ድራጎንነት ተቀይረሽ ወደ ጠንቋዩዋ በቀጥታ አትሄጂም? ልዕልቲቱም እንዳልሽው ወደ ፈለግኩት ነገር መቀየር እችላለሁ፣ ነገር ግን አይቼ የማላውቀውን ነገር መሆን አልችልም። ድራጎን ደግሞ አይቼ አላቅም። በዚህ ቅጽበት ድራጎን ከጫካው መጥቶ ወደ እነሱ ተከሰተ። ልዕልቲቱም ስትደነግጥ አሌክዛ እንዲህ አለቻት፣ ልዕልት ሆይ ድራጎን አየሽ፣ ይሄው ድራጎን አየሽ አለች። በዚህ ጊዜ ልዕልቲቷ አባቸው ድራጎን እጥፍ ሆና ተቀየረች። Wow አለች አሌክዛ ተገርማ። የመጣባቸው ድራጎንም ወደ መጣበት ዙሮ መብረር ጀመረ። አሌክዛና ልዕልቲቱ ጫካውን ካለፉ በኋላ ወደ ሌላ ባህር ተመለከቱ። ባህሩም ላይ ተንሳፋፊ ቤተ መንግስት ተመለከቱ። ባህሩን ለመሻገር ግን ከባድ ነው። ቤተ መንግስቱን ያጠረው ሞገድ በጣም ጠንካራ ነው። በዛ ላይ በጣም ኃይለኛ ዝናብ ከመብረቅ ጋር እየወረደ ነው አለች ልዕልቲቱ ተጨንቃ። ታዲያ አሁን ምንድነው የምናደርገው? አለች አሌክዛ። በዚህ ሰዓት ከጫካው በኩል አቶ ፓይለት እዚህ እያለ መፍራት የለባችሁም አለ አቶ ፓይለት። አሌክዛም ተገርማ እንዴ አሻንጉሊቴ አለች። እርዳታ ያስፈልገናል አለች ልዕልቲቱ ተደስታ። በዚህ ቅጽበትም የአሌክዛ አሻንጉሊቶች በሙሉ ተሰባስበው መጡ። እንዴ ሁሉም አሻንጉሊቶች እዚህ ነው ያሉት አለች አሌክዛ። ልዕልቲቱም አሌክዛን እንዲህ አለቻት፣ በጭራሽ ነገሮችን አትጣይ፣ አሻንጉሊት እንኳን ቢሆን መቼ እንደሚጠቅሙሽ አታውቂም። አቶ ፓይለት ወደ ተንሳፋፊው ቤተ መንግስት ልትወስደን ትችላለህ? በሚገባ አቶ ፓይለት እዚህ እያለ መፍራት የለም አለ። ሌላኛው የወታደር አሻንጉሊትም እኛም ልክ እንደ ወታደር እናጅብሻለን አለ። አቶ ፓይለት በሄሊኮፕተር ጭኖ አስቸጋሪውን ሞገደኛ ባህር ተሻገሩ። ከቤተ መንግስቱም ፊት ለፊት አረፉ። አሌክዛና ልዕልቲቱም ተከታትለው ወጡ። ከጀርባም በባህሩ እየዋኙ ሌሎች አሻንጉሊቶች እየተከተሏቸው ነበረ። አሌክዛና ልዕልቲቱ እንደወጡም የቤተ መንግስቱ ወታደሮች ወደ እነሱ መጡ። አሌክዛም እንዲህ ብላ ጮኸች፣ ጠላቶቻችን እየመጡ ነው።
በዚህ ጊዜ የአሌግዛ አሻንጉሊቶች መጡ። የቤተ መንግስቱና የልዕልቲቷ ወታደሮች በሚፋለሙበት ወቅት ልዕልቲቱ ወደ ወፍነት ተቀይራ አሌግዛን ይዛት ወደ ቤተ መንግስቱ በረረች። በመስኮቱም በኩል ገብተው አረፉ። የፊት ለፊቱ በር ከፍተው እንደገቡም አንድ ግዙፍ ሰይጣን ተመለከቱ። ግዙፉ ሰይጣንም እየሮጠ ልዕልቷን ለማጥቃት ሲሞክር አሌግዛ ሮጣ በእርግጫ ዘረረችው። ነገር ግን ተነስቶ አሌግዛን ሊይዛት ሲል ልዕልቲቱ በጨረር መታ አጠፋችው። አሌግዛ፣ ምንድነው ያደረግሽው? አለች ልዕልቷም። ይቅርታ፣ የተሻለ ሰው ለመሆን ነበር የፈለኩት ብላ አሌግዛ አይኗን ጨፈነቻቸው። በዚህ ጊዜ ልዕልቲቷ ፈገግ አለች። አሌግዛና ልዕልቱ ተያይዘው ሮዟ ጠንቋይ ልቧን ወደምታስቀምጥበት ቦታ ሄዱ። ልዕልቷም አስማታዊውን ኮፍያዋን በላዩ ላይ ስታደርግበት በቅጽበትም ተሰወረ። ወዲያውኑም የወረቀቷ ልዕልት ወደ እውነተኛ ልዕልትነት ተቀየረች። ስሟም ልዕልት ዛኒያ ነበረ። አመሰግናለሁ አሌግዛ፣ በጣም ምርጥ ጓደኛ ነበርሽ አለቻት። በበነገታው ልክ ፀሐይ እንደወጣች አሌግዛ አይኗን ገለጠችው። ራሷንም ከክፍሏ አገኘችው። እንደነቃችም መቼ፣ የት፣ ወይኔ ህልም ነበረ አለች። በዚህ ቅጽበትም አያቷ ወደ ክፍሏ መጣች። አሌግዛ፣ ኦ ተነስተሻል እንዴ የኔ ጣፋጭ? አሌግዛ እየሮጠች ወደ አያቷ ሄደች፣ አቀፈቻትም። አያቴ በጣም ይቅርታ፣ ላንቺና ለቤተሰቦቼ ጥሩ አልነበርኩም። የሰጠሽኝን አሻንጉሊቶች በሙሉ ጣልኳቸው አለች። ልጄ ለምንድን ነው ይቅርታ የምትጠይቂኝ? የጣልሻቸውን አሻንጉሊቶች እኮ ሰብስበሽ ሳሎን ቤት አስቀምጥሻቸዋል አለች አያቷ። ምን ምን እያልሽ ነው? አሌግዛ ሩጣ ወደ ሳሎን ሄደች። ሁሉንም መጫወቻዎቿ እዛ ነበሩ። አሌግዛም የወረቀቷን ልዕልት ለይታ አንስታ አመሰግናለሁ፣ በጣም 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 አመሰግናለሁ አለች። አያቷም ወደ ሳሎኑ ገባችና የልጅ ልጇን ስትስቅ አየቻት። ያሰበችው ሁሉ እንደተሳካ ገባት። ታውቃላችሁ፣ ምክንያቱም የአሌግዛ አያት አረጊቷ አስማተኛ ስለነበረች ነው። ያች ልዕልት ዛኒያን ነፃ ያደረገቻት። እናም የልጅ ልጇን ትምህርት አስተማረቻት።